በዘንድሮ ዓመት 7.5 ቢሊዮን ችግኝ ለመትከል የታለመ ሲሆን የዛ አካል የሆነው በአንድ ጀንበር 600 ሚሊዮን ችግኝ የመትከል መርሃ ግብር ተካሂዷል። በአንድ ጀንበር 600 ሚሊዮን ችግኝ ለመትከል የተቀመጠውን እቅድ ተከትሎ ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በቤንሻንጉል ጉሙዝ ክልል አሶሳ ከተማ አረንጓዴ አሻራቸውን አኑረዋል። ታሪካዊ ለሆነው ችግኝ ተከላ በተፈጥሮ ሀብት በታደለችው አሶሳ ከተማ ተገኝተናል ያሉት ጠቅላይ ሚኒስትር አብይ አካባቢው ለትውልድ በሚጠቅም መንገድ ተጠብቆ እንዲቆይ አሻራችንን እናሳርፋለንም ብለዋል።
ይህ ከባቢ ለትውልድ በሚጠቅም መንገድ እንዲቀጥል ልማቱን ዛሬን እየኖርን ለነገ ደግሞ መሰረት መጣል እንድንችል ከመትከል በላይ ለትውልድ የሚሸጋገር ትልቅ ሀብት ስለሌለ ዛሬ እኔና እናንተ በአፍሪካ ደረጃ በዓለም ደረጃ ታይቶ በማይታወቅ ቁጥር 600 ሚሊዮን ችግኝ በሚሊዮን የሚቆጠሩ ኢትዮጵያውያን በጋራ ወጥተው በሚተክሉበት ቀን ይህንን ታሪካዊ ዕለት ከእናንተ ጋር በአሶሳ አሻራ ለማስቀመጥ በመታደሌ እኔና ባለቤቴ ከፍተኛ ክብርና ምስጋና ያለን መሆኑን ልገልጽላችሁ እወዳለሁ።
ባለፉት 5 ዓመታት የኮሪደር ልማት፣ የአቅመ ደካማ ቤቶችን ማደስን ጨምሮ ከ20 በላይ ተነሳሽነቶች ስለመከናወናቸውም ጠቁመዋል። ለሀገርና ለትውልድ ፍቅር ያለው ማህበረሰብና አመራር መጪው ጊዜ ብሩህ እንደሚሆን ስለማይጠራጠር የዛሬን ችግር ሳይሆን የነገን በረከት አሻግሮ ያያል ሲሉም አክለዋል።
በየጊዜው ትናንት በዚህ ተራራ ስናልፍ፣ በዚያ መንገድ ስናልፍ የሚባሉ ንግግሮች ለትምህርት ካልሆነ በቀር ነገን በበቂ ደረጃ ለመገንባት ስለማያስችሉ ትናንትናን ሳንዘነጋ አልፎ አልፎ መለስ እያልን ከታሪክ እየተማርን ዛሬን አበክረን እየሰራን ነገን ማስዋብ፣ ለትውልድ የተሻለ ሀገር መተው ኃላፊነት ከሚሰማው ማንኛውም ዜጋና መንግስት የሚጠበቅ አብይ ተግባር ነው። ይህንን ተግባር መንግስታችን የገለጠበት አንዱ መንገድ Green Legacy ነው። እንደምታውቁት ከ20 ያላነሱ በጣም ትላልቅ initiative ኦች ባለፉት 5 6 ዓመታት ኢትዮጵያ ውስጥ ተከናውነዋል።
በአንድ ጀንበር 600 ሚሊዮን ችግኞችን እንተክላለን ያልነው ኢትዮጵያና ሕዝቦቿን በመተማመን ያሉት ጠቅላይ ሚኒስትሩ በዚህም ኢትዮጵያ የተናገረችውን በተግባር የምትፈጽም ሀገር መሆኗን ለዓለም አሳይታለች ብለዋል። በዘንድሮ ዓመት ከተተከሉ ችግኞች ውስጥ ከ50% በላይ የሚሆኑት ለምግብነት፣ ለአፈር ጥበቃና ለሌሎችም ዘርፈ ብዙ ጠቀሜታ ያላቸው ናቸው ያሉ ሲሆን ከ40% በላይ የሚሆኑት ደግሞ ለአካባቢ ጥበቃና ለውበት የሚተከሉ ስለመሆናቸው አንስተዋል።
እስከ ዛሬ ድረስ 39.5 ቢሊዮን ገደማ ችግኞች የተከልን ሲሆን ዛሬ ከምናደርገው ተከላ ጋር ከ40 ቢሊዮን ያላነሱ ችግኞች በሀገር ደረጃ የምንተክልበት ዓመት ይሆናል። ዛሬ ጀንበር ከመታየቷ በፊት በየስፍራው ወጥታችሁ መትከል የጀመራችሁ ሰዎች በየሄድንበት እየተከልን ማምሻውን 600 ሚሊዮን ችግኝ መተከሉን እስከምናረጋግጥ ዝናብ፣ ፀሐይ፣ ረሃብ ወደ ቤት አይመልሰንም። ሙሉ ቀን እንተክላለን። ሙሉ ቀን እንተክላለን። ያልነውን በተግባር እንፈጽማለን። ለልጆቻችን መሰረት እንጥላለን።
በዘንድሮ ዓመት አረንጓዴ አሻራችንን ለማኖር ቤንሻንጉል ጉሙዝ ክልልን የመረጥነው የታላቁ ህዳሴ ግድብ መገኛ በመሆኑ ነው ያሉት ጠቅላይ ሚኒስትር አብይ ባለፈው ዓመት በአረንጓዴ አሻራ በተሰራው ስራ ዘንድሮ ግድቡ ከታሰበው ጊዜ ቀድሞ ውሃ እንዲሞላ ሆኗልም ብለዋል።
ዘንድሮ 600 ሚሊዮን ችግኝ ስንተክል አሶሳን የመረጥንበት ዋናው ምክንያት የአፍሪካ ኩራት የሆነው የህዳሴ ግድብ የሚገኝበት ክልል በመሆኑና ባለፉት ዓመታት በመትከላችን ዘንድሮ ከምንጠብቀው በላይ ውሃ ግድባችን ይዞ ከጊዜው ቀድሞ እና ከመጠኑ በላይ ወደ ታችኛው ተፋሰስ ሀገራት ውሃ እየለቀቅን ያለንበት ሁኔታ በመትከላችን በመረጋገጡ በአባይ ተፋሰስ በቂ ዛፍ ካልተከልን በቀር ባለው የዝናብ መጠን አፈር የሚሸረሸርና ግድቡ በደለል የሚሞላ ከሆነ 5 ቢሊዮን ዶላርና ያ ሁሉ ስቃያችን ይከስራል ማለት ነው።
ቀጣይም እንደ አባይ ተፋሰስ ባሉ አካባቢዎች ችግኞችን መትከላችንን በመቀጠል የውሃ ጥበቃ ስራን በመደገፍ ለወንድሞቻችን ውሃን በማካፈል ኃላፊነታችንን እንወጣለንም ነው ያሉት።